ሚዲያ ቤተሰቦች እንደምን ሰነበታችሁ? ቀለሙ ነኝ ከዚሁ ከኬኬ ሚዲያ ቲዩብ። በተለመደው ጊዜና ሰዓት በሳምንት አንድ የምናቀርበውን የ scholastic መረጃ ዛሬም ይዘንላችሁ መጥተናል። በዛሬው ዕለት እንድናይ የምፈልገው እስካሁን ባለው experience ብዙዎቻችሁም በተለይ በ inbox ም in person የምትጠይቁ ሰዎች ስላላችሁ እሱን ግብዓት ለመስጠት፣ በተለይ ይሄ የስራ እድል በተመለከተ አውሮፓ ላይ ወይም ሌላ ሀገር ላይ normally እንዳጠቃላይ ስራ እድል መሄድ ይቻላል ወይ፣ እንደ ኢትዮጵያዊ ስራ መስራት እንዴት ነው መሄድ የምንችለው፣ ለስራ መሄድ ብንፈልግ ምን ማድረግ አለብን የሚል ጥያቄ ስላለ ተደጋጋሚ እስካሁን እኔም ብዙ focus አላረኩበትም ነበር። ያን ያህል ማጣራት ያለብኝ ነገር፣ ማወቅ ያለብኝ ነገር ስለነበር፣ ምክንያቱም scholarship ላይ ነው ብዙ ያለኝ እኔ ተሞክሮ፣ ግን ከዛ አንጻር የእናንተን እንትን ለመስጠት እርግጠኛ መሆን ስለሚያስፈልግ ነው። Normally አሁንም ቢሆን ይዤ የመጣሁት እንደ ግብዓት እንዲሆናችሁ፣ ይህን ፍላጎት ያላችሁ ሰዎች ካላችሁ በምን መልኩ መሄድ ብትችሉ እንደ አቅጣጫ normally እንዲሆናችሁና መነሻ እንዲሆናችሁ ግብዓት እንዲሆን ነው ዛሬ ይዤላችሁ መጣሁ። ስለዚህ አውሮፓ ላይ ምን ስራ መስራት ይቻላል ወይ? Normally ከኢትዮጵያ ሄደን መስራት እንችላለን ወይ? ከተቻለስ በምን መንገድ እንሄድ የሚለውን ነገር አጠር ባለ መልኩ እንድናይ ነው። ስለዚህ ከተገባስ በምን መንገድ እንግባ፣ አውሮፓ ላይ ስንገባስ ምን ምን መደረግ መቻል አለበት የሚለውን ነገር ለማሳየት ነው። ሁለት ነገሮችን ነው የምናየው። አውሮፓ ላይ ያለው ወይ እውነት ነው አለ፣ መግባት ይቻላል። መንገዶቹ የተለያዩ ናቸው። የተለያየ ሀገር የተለያየ criteria አለ። ግን እንደ አጠቃላይ በምን መንገድ መግባት ይቻላል የሚለውን መንገድ እናይና ከዛ ጀርመን ላይ በተለይ እናንተም ቁጭ ብላችሁ ማየት ስለምትችሉ፣ እንደኔ ባገኘሁት ማረጋገጫ የተሻለ website ኣቸው የራሳቸው ስለሆነ ግብዓትም ስለሚሆን ለእናንተ ምናልባት ያላወቃችሁት መረጃ ካለ፣ confusion ካለባችሁ ነው። ብዙ ጊዜ ሁሌ እንደምናገረው ሰው እንዲወጣ አይደለም የኔ ፍላጎት። ፍላጎታችሁ የሚወጣ ሰው ካለ confusion ካለባችሁ ነው ይህን ነገር እንድትጠቀሙ ፈልገው እንጂ ነገር ካለ አጠር ያለ ግብዓት እንዲሆናችሁ ነው ይህን የምሰጠው ማለት ነው። ስለዚህ ዛሬ አውሮፓ ላይ መግባት የምችልበት መንገድ ካለ እነሱን ግብዓት መስጠትና ጀርመን ላይ በሁለት መንገድ የሚካሄድበት መንገድ አለ። እሱን እናንተ የምትሞሉት በእናንተ ሞክራችሁ ካልሆነ ይሆናል ማለት ነው። እሱን እንድናይ ነው ይዤላችሁ የመጣው። እስኪ ወደ ዝርዝሩ እንግባ። በዝርዝር ምን መደረግ መቻል አለበት፣ መግቢያ መንገዶቹ ምንድን ናቸው? ጀርመን ላይስ ያሉት ሁለቱ መንገድ ቤት ቁጭ ብላችሁ ከኢትዮጵያ ኤምባሲ ጋር ሆኖ የሚሰራ፣ ከሌላም ከተቋማቶች ጋር እናንተ apply የምታደርጉበት። እሺ፣ እስኪ እንመልከት እንዳልኳችሁ። ስለዚህ አውሮፓ ላይ ሄዶ ስራ መስራት ይቻላል። እንደ ኢትዮጵያዊ ነው normally የምናወራው። እንደ ኢትዮጵያዊና ሌላ ቦታ አፍሪካ ላይ በአማርኛው የምንሰማ ሰዎች፣ ኤርትራ ላይ ያለንም ሰዎች አውሮፓ ሄዶ ስራ መስራት ይቻላል ወይ የሚለውን እውነት ነው ይቻላል የሚለውን ሀሳብ እንውሰድ። Normally that's it ማን ነው የሚሄደው? ምን require ያደርጋል? በተለይ ትምህርት ላይ ወረቀት ያስፈልጋል ወይ፣ ቋንቋ ያስፈልጋል ወይ አይፈልጉም የሚሉትን እናያለን አብረን እንደየፕሮግራሙና እንደየምንሄድበት መንገድ ስለሚለያይ ማለት ነው። ስለዚህ እውነት ነው አለ። አሁን አውሮፓ ላይ ስንመለከት የስራ እድሎቹ ለ international በሆነ ሰው ኢትዮጵያንም ጨምሮ ያለ እድል የሚያመለክተው ምንድን ነው? ጠቅለል ባለመልኩ በተለያዩ ሀገሮች ለመሄድ፣ አውሮፓ ላይ ለመሄድ የሚያስፈልገን ነገር ምንድን ነው ብለን ብንመለከት ሶስት መንገዶች እንዳሉ መረዳት እንችላለን። Normally ሶስት መንገዶች አሉ አውሮፓ ላይ። በሶስት መንገድ መግባት ይቻላል። አውሮፓ በተለይ ስራ ማለት ነው። ስራ ለማግኘት አውሮፓ ላይ በሶስት መንገድ መግባት ስራ ማግኘት ይቻላል፣ ወይም ለስራ at least apply ማድረግ እንችላለን። አንደኛው ብዙዎቻችን የምናውቀው፣ እኛ ብዙ ጊዜ የተጠቀምንበት ይመስለኛል ያንን ነው፣ የ company ወይም ስፖንሰር አግኝተን የምንሄድበት mechanism ነው። በተለይ employer ቀጣሪ ከተገኘ ባለንበት ቦታ እሱ ይወስደናል። ምን ይሆናል? ብዙ ጊዜ ለ seasonal worker፣ non skilled worker ለሚባለው ፓኬጅ ብዙ ጊዜ የምንጠቀምበት ነው። ይሄ የሚሆነው ምንድን ነው? እኛ ሀገር የምንጠቀመው ብዙ ጊዜ በደላላ የሚፈጸመው ይሄ ነው። Normally ብዙ ጊዜ አይታችሁ ከሆነ በደላላ ስፖንሰር አግኝተን መክፈል ያለብን ተከፍሎ የምንሄድበት ብዙ common የሆነ ፓኬጅ ነው። ነገር ግን ይህን sponsored የሆነበት መንገድ አንድ ብቻ መንገድ አይደለም ያለው። አንደኛ በደላላ መሄድ እንችላለን። ሁለተኛ እኛም apply አድርገን መሄድ የምንችልበት መንገድ አለን። ኦንላይን ላይ sponsored ፈልገን check አድርገን በራሳችን ቤት ቁጭ ብለን for that matter መሄድ የምንችልበት outlet እንዳለ ቀጣይ ቪዲዮችን ላይ እናያለን። ስለዚህ አንደኛው sponsored company ዎቹ እኛ የምንሄድበት company እኛ መጀመሪያ ከመሄዳችን በፊት እድሉ ደብዳቤ ተሰጥቶን ተፈቅዶልን የምንሄድበት ፓኬጅ ነው ማለት። ሁለተኛው skilled worker visa የሚባል ራሱን ችሎ በተለይ ይህ ደግሞ professionals ነው። Skilled የሆነ በሙያችን በተለያየ ሙያ በተለይ IT፣ engineering፣ በተለያዩ ሌሎች ሙያዎች ላይ በመምህርነትም በማኔጀርነትም የተለያዩ እድሎች ይወጣሉ። እሱን ካገኘን የ worker visa በተለይ እድሉ ካገኘን በራሳችን apply አድርገን ወይም አሁንም ይህን በተከታታይ ቅድም እንዳልኳችሁ ደላላም ሊሆን ይችላል ሊያገኝልን የሚችለው፣ እኛም apply ማድረግ እንደምንችል አሁን ከዛ መውጣት የምንችልበት room ኡ ካለ ነው የማወራው። Normal ራሳችን ካየን በኋላ መክፈል ካለብን እንኳ አምነን መክፈል ከቻል የተሻለ ግብዓት ይኖራል በሚል ነው። ስለዚህ ሁለተኛው skilled worker visa አላቸው አውሮፓ ላይ የምንሄድበት። ሶስተኛውና commonly ምናልባት ሁሌ ምን የማወራበት ይሄን ነው። እንደምታውቁት ይሄ የ studentship የሚባለው more promising ስለሆነ ነው። ማለት በተማሪነት ከተሄደ የተሻለው advantage ስላለ ነው። ምክንያቱም part time worker አለ፣ ከጨረስንም በኋላ እያለንም እዛው የምንሰራበት ስለሆነ ይህን outlet መጠቀም የሚቻልበት room ቢገኝ ቀላል አይደለም። By the way ይሄ የ studentship ብለን የምናወራው ብዙ እድል ያለው normally ተማሪነት ላይ እንትን የምንለው ተማሪነት ላይ ወይም academic በሆኑ track ኦች የምንሄድበት ምንድን ነው፣ part time ስራ መስራት እንችላለን። ከጨረስን በኋላ ደግሞ full timer መሆን የምንችልበት እድሉ አለ። ከጨረስን በኋላ full time። ስለዚህ scholarship package ኡን በደንብ እድሉ ያላችሁ ሰዎች በ scholarship መጠቀም እንችላለን ማለት። ስለ ሶስት ፓኬጅ ነው አውሮፓ መግባት የምንችለው። ስለ scholarship ኡ ባለፈው እያወራሁበት ያለው ብዙም ስለሰራንበት እሱን ወደኋላ ሄደን መመልከት እንችላለን። ስለዚህ ዛሬ እንዳይ የፈለግኩት ግን practical case ኦች ነው። እነዚህን apply በተለይ ሁለቱን አንደኛውንና ሁለተኛውን በተመለከተ ሌሎች ሀገሮች ላይ በተለይ ጀርመን ላይም ያለውን experience ምን ይመስላል፣ really መሄድ እንችላለን ብሎ የሚለው እንድናይ ነው የምፈልገው። Normally አሁን በሶስቱ mechanism ምን ምንድን ያስፈልገዋል፣ document ኡ ይለያል። By the way apply የምናደርግባቸው website ኦች የተለያየ website አለ። እሱን አስፈላጊ ሆኖ ከተገኘ እና እንፈልጋለን የምትሉበት ነገር ካለ ልወቅ። Normally ቴሌግራም ላይ እንትናችን ላይ ማሳውቁኝ ፍላጎታችሁ ከሆነ I think link ኦችን መልቀቅ እንችላለን። የሚያስፈልጉ document ኦችንም ማውራት እንችላለን አስፈላጊ ነው ከተገኘ። ስለዚህ ጀርመን ላይ ያለውን opportunity እስኪ እንመልከት። አሁን እኔ ይህን ያቀረብኩበት ምክንያት ለመሰላችሁ ከሌሎች ብዙ ልታገኙ ትችላላችሁ። By ዩቲዩብ ላይም የተሰራ ልታገኙ ትችላላችሁ። ከዩቲዩብ ላይም በላይ ጎግል ስታደርጉ ልታገኙ ትችላላችሁ። እኔ ይህን ያቀረብኩት more እኔ ሳነበው አንደኛ website ኣቸው ላይ ነው፣ legalized ሆኖ ስላገኙ ለእኔ ያመኘበት ነው ያቀረብኩት የጀርመን experience። ሌሎችም እንደዚህ check ሳደርጋቸው ታማኒነት ያላቸው መረጃ ከመሰለኝ ለእኔ normally እሱን ይዤላችሁ እመጣለሁ ማለት። ስለዚህ ጀርመን ያለው experience በሁለት መልኩ ነው። እስኪ working visa ጀርመን ለመግባት ቅድም ያልናቸውን skilled worker ቪዛውንና በ employer sponsored based የሆኑትን ልምዶች እስክናያቸው ሁለቱንም እኔ እስኪ ጀርመን ለመግባት በተለይ ማንም ኢትዮጵያዊ የሆነ ሰው ጀርመን ገብቶ ለመስራት ሁለት ፓኬጅ አለው ለመስራት፣ ሌሎች visitor ምናምን መሆኑን ሳይሆን ለስራ የሚባለው ማለት ለአጭር ጊዜም ለረዥም ጊዜ ስራ ለመስራት ሁለት መንገድ ነው ያለው በዋነኝነት። አንደኛው የ company ቅድም እንዳለው employer ቀጣሪ ከተገኘ የቀጠረን ሰው የሚሰጠን company የሚሰጠን letter አለ። እሱን letter መሰረት አድርገን በእሱ መንገድ ቪዛ process እናደርጋለን። ያ አውቶማቲክ ነው የሚሆነው፣ ብዙ እንትን ማይልም። የሚያስፈልጉ document ኦች clearly ኤምባሲ website ላይ ብትገቡ ታገኙታላችሁ። ነገር ግን ይሄንን እንዴት ላግኘው ነው አሁን አንደኛ የመጀመሪያው ጥያቄ የሚመጣው። ይሄ sponsored ቅድም ስናወራ እንደነበረው ደላሎች የሚሰጡ ነው። በደላሎች በኩል የምንሰራው ነው። ከደላሎች ውጭ እኛ እንችላለን ወይ ነው፣ ቤታችን ቁጭ ብለን check ማድረግበት የምንችልበት እድል አለው የሚለው እንድታዩ ነው። ይቻላል። እንደዚህ አይነት እድሎች እንዳሉ at least እዚህ ጋር website ላይ ማየት እንችላለን፣ ራሳቸው website ላይ። ስለዚህ እሱን ነው እንድናይ የፈለግኩት። እናንተ further አጣርታችሁ መክፈል ያለባችሁ ነገር ካለ እንኳ አምናችሁበት እድሉ ከሌለ በሌላ ለመፈለግ ሌላውን አማራጭ እንድታዩ ነው normally ይህንን ነገር ይዤ የመጣሁት። እስኪ እንመልከተው፣ ይህን እስኪ እንመልከተው። አሁን እናንተ ስፖንሰር አፈላልጋችሁ በራሳችሁ ስፖንሰር የሚሆን አካል ማግኘት እንችላለን። በራሳችሁ ቤት ቁጭ ብላችሁ check ማድረግ ትችላላችሁ። At least መጀመሪያ መኖሩን እርግጠኛ መሆን ቢቻል መልካም እንደሆነ ለማሳየት ነው። ስለዚህ website ላይ ስትገቡ ይሄ website ምንድን ነው የሚያሳየው? ብዙዎች የ federal government ነው፣ የጀርመን federal government ስራን በተመለከተ እንደምታዩት working in Germany፣ study and vocational፣ visa፣ residence፣ living፣ lot of things ብዙ መረጃዎች የሚሰጠን site ነው by the way site። ስለዚህ site ላይ ስራን በተመለከተ አለው። አሁን እዚህ ጋር ስንገባ working in Germany ስንለው ይዞልን ይመጣል። ሌላኛው ማለት working in Germany ብለን እንጫና ይሄን click ስናደርገው ምን ይዞልን ይመጣል? ይህን አማራጭ ይዞልን ይመጣል። እነዚህ አማራጮች ታዋቸዋላችሁ። ይህን አማራጭ ትተን ወዴት እንሄዳለን መሰላችሁ? ወደዚህ ስንሄድ እዚህ ጋር profession demand የሚፈለጉ profession ኦች ምንድን ናቸው የሚለውን ገብታችሁ ማየት ይጠበቃል እናንተም። ሌላኛው finding job፣ እንዴት ነው ማግኘት የሚችለው ስራ የሚለውን further መረጃ ማሳየት የፈለግኩት የስራ እንዴት apply ማድረግ እንደምንችለው። ሌላኛው እንድናይ የሚፈለገው ይሄን ነው፣ job listing ነው። Normally actively አሁን አየር ላይ ያሉ የስራ እድሎች ምንድን ናቸው የሚለው እንድናይ ነው የፈልገው። ስለዚህ ይህን click እናደርገዋለን። Job listing የሚለውን click እናደርገዋለን። እሱን click ስናደርገው እንደምታዩት እዚህ ጋር job listing ይመጣል። Currently ያሉ የ job list ኦች እንደምታዩቸው የተለያየ category ያላቸው እዚህ ጋር እንደምታዩቸው occupation and health፣ እነዚህ የምታዩቸው በተለያየ ሙያ ዝርዝሮች አሉ። ብዙ ብዛታቸውን ያሳያል። እዚህ ጋርም አሉ normally። ስለዚህ አንደኛው አማራጭ የምታደርጉት ምናልባት ሄዳችሁ እየገባችሁ እናንተ ዋቸው የምታሟሉት መሆን አለመሆኑ። ነገር ግን የኛው ዓላማችን ይህን ማንም ሰው ስለሚያደርገው የመጀመሪያ አማራጭ፣ ነገር ግን ለመሄድ ዋናው ስፖንሰር ማግኘት ስለሚያስፈልግ ለመሄድ ወደዛ እዚህ ጋር መፈለግ አለብን ማለት ስፖንሰር መፈለግ አለብን ማለት ነው። ለእኛ suit የሚያደርገን ምን ብለን መጻፍ ይጠበቅብናል? Sponsoring እንበል እዚህ ላይ sponsoring። ስፖንሰር የሚሆን ነገር ካላገኘን አስቸጋሪ ስለሚሆን ማለት ነው። ስፖንሰር የሚያደርጉ አካላትን እንፈልግ። እዚሁ ላይ sponsoring ብለን ስንጽፍ ስፖንሰር የሚያደርጉ የስራ call ኦች ካሉ ስፖንሰሮችን check ማድረግ እንችላለን። ዝርዝር ያመጣልናል። አንደኛ ከፈለግን በ sector ም check ማድረግ እንችላለን። በራሳችን ሙያ እዚህ ላይ እኛ በፈለግናቸው እናንተ በምትፈልጉበት ያላችሁ qualification፣ በተለይ አሁን የምናወራው qualification በተለይ minimum 2 ዓመትና ከዛ በላይ የ vocational training ያላችሁን ሰዎች ሊመለከት የሚችል ነገር ሊኖረው ይችላል። ዞሮ ዞሮ ለዚህ ለወጣው call applicable ለሆነ ነው አሁን የምናወራው company፣ በተለይ skilled worker የሚለውን ፓኬጅ የምናወራውን ይሄ skilled worker በሆነ ፓኬጅ ተቀጥሮ የምንሄድበት outlet ማለት ነው። Normally skilled package ኡ ተቀጥሮ የምንሄድበት መንገድ ማለት ነው። ስለዚህ ይህን apply ስናደርግ ምንድን ነው የምናየው? አሁን ባለው እስኪ ዝም ብለን እንሞክር። እዚህ ካሉት job ምን ምን ወጥቷል? አሁን sales manager አለ፣ IT administrator መምረጥ የእናንተ ነው የሚሆነው። ይሄ IT administrator የሚለውን ንግባና እንየው detail ኡን። ምክንያቱም ይሄን ዋናው ዓላማችን requirement ኡ ገብቶ ማየት አይደለ apply ልናደርገው እኛ ስፖንሰር የሚለውን አግኝተናል። ስፖንሰር ነው ይሄ። ይሄን አካል contact ማድረግ የሚጠበቅብን ለዚህ ሙያ applicable ከሆነና ስፖንሰሩ ካገኘን በደላላ ብቻ ሳይሆን እኛ በራሳችን ቀጥታ ቤት ቁጭ ብለን check ማድረግና apply ማድረግ እንችላለን። At least ማጣራት እንችላለን። አስፈላጊ መሆን ካለበት የድለላው ምሹ አስፈላጊ ነው ካገኘ ነው ምርጫው እናንተ ይሆናል ማለት ነው። ስለዚህ ይህን ምን ይሆናል መስላችሁ? አሁን እንደምታዩት እዚህ ጋር መቼ የወጣ call ነው ይሄ? January 28 ነው፣ የቅርብ የወጣ ነው። ዝርዝሮች እዚህ ጋር ታያላችሁ። ይሄ አሁን ለምሳሌ በጀርመንኛ ነው። Right click ስትሉት ወደ እንግሊዝኛ ይቀየርላችኋል ማለት ነው። ወደ እንግሊዝኛ ይቀየራል ማለት ነው። ስለዚህ ይሄ ምን አይነት ስራ ነው? ቤት ላይ ቤት የምንሰራው ከቤት ውጭ ብለን የምንሰራው ነው። Requirement ኡን ታያላችሁ እዚህ ጋር ገብታችሁ እናንተ ማሟላታችሁ አለማሟላታችሁን እዚህ ጋር ገብታችሁ ታያላችሁ። ታሟላላችሁ አታሟሉም፣ permanent ነው ማለት full time ነው አይደለም የሚለውን፣ የት ከተማ ነው። ምክንያቱም የምትሰሩበት ከተማ እንደምታውቁት የስራ እድል የሚገኝበት ብቻ ሳይሆን ከተማውን check አድርጉት እናንተ። ከዛ ዋናው የእናንተ የሚሆነው contact detail ኡ ላይ ነው። ይህን የምታሟሉ ከሆናችሁ የምትገቡ የት ላይ ነው መሰላችሁ? እዚህ ጋር ነው የምትገቡት። የሚጠበቅባችሁ የምታደርጉ እዚህ ጋር ነው። Contact person ለምሳሌ ብዙዎቹ CV requirement ኣቸውን እዚህ ታያላችሁ ምንም እንደሚያስፈልግ። ከሌለ ጥያቄ መጠየቅ ትችላላችሁ። እዚህ ጋር ነው contact person ኡ ያለው። ስለዚህኛው የስራ position fit የምታደርጉ ከሆነ ማድረግ የሚጠበቅባችሁ ምንድን ነው? ይሄንን ሰው contact ማድረግ ቢቻል CV Europass CV አዘጋጁ ወይም እንደ የ Europass CV አዘጋጁና እናንተን የሚገልጽ በእሱ በእንግሊዘኛ አዘጋጁና ላኩለት። እዚህ ላይ apply ማድረግ ፈልጌ ነበር፣ ምንድነው ማድረግ የሚጠበቅብኝ የሚለውን ነገር ጠይቋቸው እነዚህን ሰዎች ማለት ነው። እነዚህን contact ካደረጋችሁ በኋላ ቀጣዩን procedure ራሳቸው ይነግሯችኋል ማለት ነው። ስለዚህ አንደኛው option ይሄ ነው። አንደኛው option ይሄን check ማድረግ ለምሳሌ IT ን አይተናል። ሌላ እስኪ እንየው አማራጭ ካለ ሌላኛ አማራጭ ምን አለ? ምናልባት CV ያለን ሰዎች ካገኘን እንሞክር። ስለዚህ ይሄ full time አለው፣ part time track አለው። በ track ደረጃ requirement ኦቹ ምን ምን እንደምትሰሩ ስራችሁ እዚህ ጋር ምን ልትሰሩ እንደሚችሉ በዝርዝር ያስቀምጣል። የእናንተ profile ምን መሆን እንዳለበት፣ የሚሰጧቸው offering ኦች እዚህ አሉ። Full time offer ሲሆን ምን እንደምትሰሩ፣ vacation ያለውን ይነግራቸዋል። Benefit ኦች አሉ። ገብቷቸዋል። እዚህ የተቀመጡት ከእናንተ የሚፈለገው contact person ኡ እነዚህን ማድረግ ነው። እነዚህን contact ማድረግ። ዋናው ግን መደረግ ያለበት እነዚህን ሰዎች እዚህ ጋር የሚያስፈልግ ምን ይላል መሰላችሁ? Attach CV እና certificates ማለት ነው። በዚህ እዚህ ጋር require ባደረጓችሁ መንገድ CV እና ሰርቲፊኬታችሁን submit ታደርጋላችሁ። በ Europass አድርጋችሁ ወይም እነሱ specifically የ CV format ኡ መጠየቅ ካለባችሁ ጠይቋቸው እነዚህ ሰዎች። በዚህ መንገድ ራሳችን ቤት ቁጭ ብለን apply ማድረግ እንችላለን። By the way ይሄ ካልሆነ ቅድም እንዳልኳችሁ ወደ ሌላኛው version፣ ወደ ሌላው ፓኬጅ በደላላ የምንበለው በምንም መሄድ የምንችልበት መንገድ እንዳለ ሀሳቡ እንዲኖራችሁ ነው። አሁን የኔ ትልቁ ፍላጎት እዚህ ጋር ምንድን ነው? You can at least check it from home። ይሄ skilled worker የሚባለውን sponsored የሆነውን በዚህ መንገድ check ማድረግ እንደምችሉ ግብዓት ማግኘት ከተቻለ እዚህ ሀገር እዚህ ብቻ ጀርመን ብቻ ሳይሆን ሌሎችም ቦታ ያሉትን በዚህ መንገድ check ማድረግ የሚቻልበት እድሉ መኖሩን ግብዓቱ ይኑረን፣ random እንዳንሆን ግብዓቱ እንዲኖረን ነው normally መረጃ መስጠት የፈለጉ። ስለዚህ የመጀመሪያውን በዚህ እንጨርሰው። Normally ምንም የተመለከተ company ሆኖ company የሚወስድን non skilled ሳይሆን skilled worker ለሆነው ብዙ ጊዜ company ዎች ላይ የሚወስዱ non skilled የሚወስዳሉ። Normally ሰርቲፊኬት የማያስፈልግ የሚወስዱ ስለሚችሉ በጉልበት ደረጃ የሚወስዱት ይኖራል። አሁን የምናወራው ራሳችሁ ቤት ቁጭ ብላችሁ check የምታደርጉት የ skilled worker professional speaking ሙያ skill በሆነው ዲግሪ ካላችሁ ምን ካላችሁ የሚሆን መሆኑን ግብዓት ውሰዱና ይሄ እንደሚቻል ግን ሀሳቡ እንዲኖራችሁ ነው ይሄን መጀመሪያ መስጠት ያስፈለገ። ስለዚህ ይህን ካየን ወደ የትኛውን ሄድ ሁለተኛውን track እስኪ ይሄ sponsored የሆነውን ነገር ማግኘት የምንችልበት መንገድ ነው ያየነው። አሁን sponsor company skilled የሆነውን መንገድ ነው ከጀርመን ላይ። ይሄ አካል ምን እንደሚያደርገው ይቀጥራቸዋል፣ ደብዳቤውን ይሰጣቸዋል። እሱ ለኤምባሲ ማስገባት ነው። ኤምባሲ የሚጠይቀውን ነገር ማድረግ የሚጠበቅባችሁን መንገድ ነው የምትወስዱት። ሌላው ሁለተኛው አሁን ከኢትዮጵያ ሆነን apply የምናደርገው ደግሞ ይሄ through embassy፣ በኤምባሲ በኩል ከኢትዮጵያ apply የምናደርግበት ፓኬጅ አላቸው። ምናልባት በቅርብ ነው by the way ከ2024 June ጀምሮ applied የሆነ ፓኬጅ ነው ይሄ። Opportunity card ብለው ያመጡት የጀርመን ላይ የሚሰጥ እድል ነው። ይሄም skilled እና non skilled ነው for that matter የሚወስደው። Skilled የሆነን እና በተለይ skilled manpower ነው normally የሚወስደው። በሁለት መንገድ አለው ይሄ። ይሄኛው opportunity card የሚለው የእድል ምን አለው መሰላችሁ? በሁለት መንገድ ነው eligible መሆን እንችላለን። ይህን ራሳችን ቁጭ ብለን ቤት check ማድረግ እንችላለን። እንገባለን ወደ package ኡ። Direct eligible for skilled worker እነማን መሰላችሁ? የጀርመን equivalent የሆነ ዲግሪ ካለን፣ vocational ወይም higher education certificate ካለን፣ professional ወይም academic የሆነ qualification ካለን መሄድ እንችላለን። ቋንቋም ሳያስፈልግ፣ የቋንቋ requirement ሳያስፈልገን ቀጥታ ምን ማድረግ የሚጠበቅብን፣ የሚጠበቅ requirement አለ። የሚጠበቀውን ገንዘብ እዛ ለአንድ ዓመት ነው የሚቻል። By the way የ opportunity card የሚፈለገው ስራ እስከምናገኝ እስከ አንድ ዓመት ድረስ የሚቆይ ነው። ከዛ በኋላ ከቀየርንና skilled worker ሌላ ስራ ከተገኘ extension ኑ ሌላ ጉዳይ ይሆናል። ይሄ ግን እዛ ሄደን ስራ የምናፈላልግበት ፓኬጅ ነው። By the way opportunity card ብሎ ስሙን የሰጡት ይሄን። ስለዚህ ምንድነው የምናደርገው እኛ በጀርመን equivalent የሆነ ዲግሪ ካለን የት ነው የምናደርገው? Submit ታደርጉታላችሁ። ይህን equivalent website ኡ ላይ ገብታችሁ ታገኙታላችሁ። Equivalence checker አለ። ከ3 ወር ሊፈጅ ይችላል። ምናልባት እነሱ ልካችሁላቸው እነሱ የሚሰጡት status ይኖራል። የእናንተን ዲግሪ ከጀርመን ዲግሪ አንጻር semi equivalent ነው፣ full equivalent ነው፣ whatsoever የራሳቸው ውሳኔ ይሆናል። ስለዚህ መጀመሪያ equivalent እዛ የተማራችሁ ከሆናችሁ አውቶማቲክ ነው የሚሆነው። ምንድነው የሚጠበቀው? 18 ወር ነው እንዲያውም ለእናንተ የሚፈቀድ እዛ የተማረ ሰው ካለ normally I think ይሄን ታውቁታላችሁ ብዬ አስባለሁ። ሌላኛው ይሄን ማናሟላ ከሆን መጀመሪያ በተለይ መጀመሪያ ይሄን ማናሟላ ከሆን ማለት ያለን documentation ያለን qualification ከጀርመን ጋር equivalent የማይሆን ከሆነና semi equivalent ከሆነ ሁለተኛ point system grading አላቸው። Point system grading የሚሉት አላቸው። Point system ማለት ምን ማለት ነው? ይህን ደግሞ ምን ያደርጉታል መሰላችሁ? ነጥብ ይሰጡታል። ያላችሁን credentials at least አራት አምስት credential አሉ፣ ገብተን እናያቸዋለን። ከ6 ነጥብ minimum 6 ነጥብ ማምጣት መቻል አለባችሁ። 6 ነጥብ ካመጣችሁ ለዚህ eligible ትሆናላችሁ። በ vocational ወይም at least 2 ዓመትና ከዛ በላይ የሆነ vocational ም ሊሆን ይችላል፣ normal ዲግሪ ዲፕሎማ ብለን የምንጠራውም 2 ዓመትና ከዛ በላይ የሆነ የተማርንበት ካለን፣ እድሜ ከ35 እስከ 40 የሆን ካለን፣ ቋንቋ ይጠይቃል። አሁን ይሄ ቋንቋ ይጠይቃል። Minimum የጀርመን A1 level የሚባለው level 1 ን ማግኘት ይጠበቃል። A1 የሚባለውን ጀርመንኛ ወይም B2 ለእንግሊዝኛ በተለይ እሱን ነገር check ማድረግ እንዳለብን ይጠቅሳል። ይሄ 6 ነጥብ ማምጣት minimum ይጠበቅብናል። ስለዚህ detail ኡ ገብተን እናያለን። ሁለቱም ግን የሚፈልጉት ቅድም እንዳልኳችሁ directly የምናሟላ ከሆነ ዝም ብለን ያለ ቋንቋ የምንገባበትም እና ይሄ እኛ ማሟላታችን ተረጋግጦ የምንገባበት መንገድ ሁለቱ ምን ይፈልጋሉ መሰላችሁ? ይሄን ይፈልጋሉ። ምንድን ነው ይሄ? Grant ያስፈልጋል ማለት እንትናችን ገንዘባችን ማለት እዛ ስንኖር አንድ 12 ወር መቆየታችን ሊያረጋግጥ የሚችል ገንዘብ ያስፈልጋል ማለት ነው። Account ላይ block account ላይ የተቀመጠ። ስለዚህ block account ላይ የተቀመጠ ለ12 በወር 1000 ዩሮ ሊሆን የሚችል ይቺ አንደኛው ሁለት አማራጭ ነው ይሄን ያለው። አንደኛ ለአንድ ዓመት በቂ የሆነ ገቢ ሊያሳይ የሚችል block account ላይ የተቀመጠ የ block account ምን ያስፈልገናል ቢል ማረጋገጫ ደረሰኝ ይገባል። ወይንም declaration of commitment ይሉታል። ምንድነው የ declaration of commitment የሚለው? ጀርመን ሀገር ያለ ወይም ሌላ ቦታም ሊሆን ይችላል። ይሄንን አንዱን ወር ይሄንን አንዱን ዓመት ማለት ነው ሊያረጋግጥ በቂ ገንዘብ አለው የሚለውን ሊያረጋግጥ የሚችል ምን ያስፈልጋል? Account ላይ የተቀመጠ እኔ ኃላፊነት ወስዳለሁ የሚል ማረጋገጫ letter መላክ ይችላል። Probably ከጀርመን ያለ ሰው ማለት ነው። በዚህ መንገድ መግባት ትችላላችሁ ማለት ነው። ቋንቋውን ካሟላችሁ፣ በተለይ ቋንቋውን የምናሟላ ከሆነ፣ ካለ ቋንቋም ከሆነ ሁለታችን አሁን የ opportunity card ቋንቋ require እንደሚያደርግ የሁለተኛው በተለይ ይሄን ሁለተኛው ቀጥታ የጀርመን ማናሟላ ከሆን ሁለተኛው track ምን ያደርጋል መሰላችሁ? ቋንቋ የምታሟሉ ከሆነ ይህንን criteria ማየት ያስፈልጋል። ለሁለቱም ግን ቀጥታ ለምን ሄደውም በዚህ ለመሄድም ምን ያስፈልጋል? ወይ ገንዘብ ማስያዝ ያስፈልጋል block account ላይ፣ ወይንም ይሄንን ኃላፊነት ሊወስድ የሚችል እኔ ኃላፊነት አለብኝ የዛ ሰውዬ account የሚጠይቁት የራሳቸው አለ። ኤምባሲ ላይ document submit እንዲያደርግ ይጠይቃል። ያ ሰው ያንን document submit ሲያደርግ የራሳቸው ማረጋገጫ ነው። ያን ሲያረጋግጡ ራሳቸው ይፈቅዱላቸዋል ማለት ነው። ስለዚህ ይህ option እንዳለ check እናድርግ እስኪ። እንግባና እንየው ይሄንን opportunity card ምን አይነት እንደሆነ።
በምን መልኩ check እናንተ ቤት ቁጭ ብላችሁ check ማድረግ ትችላላችሁ። By the way ይሄን opportunity card እንዳልኳችሁ ይሄው website ኡ ላይ ስትገቡ ቀጥታ ይሄን ይመጣል። ቅድም እንዳልኳችሁ በሁለት መንገድ ነው። ዝርዝር ስላለው እናንተ ታነቡታላችሁ፣ ብዙ አልገባም እዛ ላይ። ግን አሁን ቁጭ ብለን እናንተ check እንድናደርግ self check opportunity አለ። ቤት ቁጭ ብላችሁ check ታደርጉታላችሁ። አንደኛ country የት ነው? ኢትዮጵያ ብለን እናስገባ። ኢትዮጵያ ብለን እናስገባ። Go to test ወሰደን። ስለዚህ check የሚያደርገው ሁለት ነገር ነው ቅድም እንዳልኳችሁ። አንደኛ do you have qualification that took at least 2 years to complete፣ 2 ዓመት ቢያንስ ያለው የጨርሳችሁ ዲግሪ ያላችሁ ወይ ነው የሚለው። Yes ከሆነ yes ትላላችሁ። ለምሳሌ I have non academic vocational አለ ትላላችሁ። Yes ማለት እችላለሁ። Next እለዋለሁ። Yes ካልኩ በኋላ ወደሚቀጥለው ስለሚወስደኝ። ከዛ ሁለተኛው ምን ያመጣል መሰላችሁ? ምክንያቱም minimum ምንድን ነው ማለት ነው? 2 ዓመትና ከዛ በላይ ያለ qualification ያስፈልገናል ማለት ነው። Opportunity card የሚወስድበት መንገድ ማለት ነው። ስለዚህ ሁለተኛው ሌላ የሚጠይቀው did you obtain qualification Germany or partial or fully recognized in Germany፣ ጀርመን ወይም ሌላ ሀገር ላይ ኢትዮጵያ ላይ የተማርነው ዲግሪ ከጀርመኑ ጋር ሙሉ በሙሉ ወይም በከፊል equivalent የሆነ ዲግሪ equivalent ስለሚሰራ እሱ አላችሁ ወይ ነው የሚለው። ምርጫ አስቀምጦልናል። Yes ከሆነ automatically ወደ ቀጥታ እንገባለን። አሁንም yes ሆኖ partial ከሆነ ቅድም automatically እንገባለን። Yes አንደኛው ከጀርመን ውጭ ሆነ ካለ ማለት ኢትዮጵያ ላይ ያለን በቂ ነው equivalent ነው ከተባለ ማለት፣ ሁለተኛው ጀርመን ያገኘ ነው ካለ ሁለቱ automatically ያሳልፉናል። ሁለቱ automatically ያሳልፉናል። ካላሳለፈን ግን እንደሚመጣ ለምሳሌ yes ልበለው አለኝ ኢትዮጵያ ያለው በቂ ነው ብዬ ባልፍ ምን ያደርገኛል መሰላችሁ? Automatically congratulation ነው የሚለኝ። ምክንያቱም አውቶማቲክ መሄድ ይችላል። ቋንቋ requirement ምናምኑ አያስፈልገኝም እዚህኛው ላይ ከሆነ፣ ምክንያቱም equivalent ነው fit ማድረግ ይችላል ብሎ ስለሚያምኑ። የሚጠበቅብኝ እዚህኛው ላይ ሲሆን ምንድነው የሚጠበቀው ማለት ነው? ቅድም ያልኳችሁ ገንዘቡ ብቻ ነው። አንደኛ ወይ እኛ block account ላይ የሚያስቀምጥ ሰው ወይንም የሚወስደን ሰው፣ ኃላፊነቱን የሚወስደን ሰው ያስፈልገናል ማለት ነው። ስለዚህ እንመለስ ወደ ሁለተኛው አማራጭ። እስኪ ሁለተኛው ይሄን የመጀመሪያውን አማራጭ አየነው yes ስላልኩት ሁለቱ ስለሚያሟሉ፣ አንደኛ ኢትዮጵያን ብማረው ከጀርመኑ ጋር equivalent ነው ተብሎ ከተረጋገጠ automatically ገንዘቡ ብቻ ነው የሚጠበቅ ከኛ ማለት ነው። አንደኛ። ሁለተኛው የሚያረጋግጠው ምንድነው መሰላችሁ? ሁለተኛው የሚወስደን አሁንም ሌላ ቦታ ከተማር ከጀርመን equivalent ጀርመን የተማርነው ነገር ካለን እሱም ቀጥታ ያሳልፈናል። ግን ከነዚህ ውጭ ከሆነ ነው that's it። ከነዚህ ውጭ ሆነ ቅድም ያልኳችሁ ሁለተኛው ምንድነው የሚባለው grading system ያልኩት ማለት ነው። Yes, my qualification partially recognized ነው ከሆነ፣ no, my qualification not yet recognized in Germany ከሆነ 0 point ነው። ሌሎች አሉ። ለምሳሌ ይህንን እንምረጠው። ይህንና የእናንተው partially 2 ዓመት ነው recognized አግኝቷል ብለን ከወሰድ ምን ማድረግ እንችላለን? Next ም በለው normally 4 ነጥብ ያስገኘናል ማለት ነው። ወደ ቀጣይ ያስፈልገናል። የትኛው language skill አለህ ነው የሚጠይቀን። አያችሁ ቅድም ወዳልኳችሁ language skill የትኛው አለ? እንግሊዝኛ አለኝ ካልኩት A1 and above ካልኩት ሌላኛውን እንግሊዝኛውን ከተኩት እስኪ እንየው ምን ሊለን እንደሚችል። Status ኣችሁ የሆነ ነጥብ ያስገኛቸዋል። እዚህ ላይ አሁንም ይጠይቃቸዋል። Basic language, are you currently able to demonstrate profound knowledge of Germany አልነው። የጀርመን language certificate B1 አለኝ ወይንም A1 አለኝ ብንለው እንየው የሚለውን ነገር 0 ነው የሚሰጠን። አይታችሁት ከሆነ 0 ነው የምናገኝበት። I have የጀርመን certificate A2 አለኝ ካለው 1.1 ይሰጠናል። አያችሁ አይደል? ስለዚህ እዚህ ጋር ስንገባም እንደሚያደርገን እዚህ ጋር ቋንቋ ያስፈልጋል ነው እያለን ያለ የዞር ያለ አይታችሁት ከሆነ language certificate C1 እንግሊዝኛ C1 ያስፈልጋል። ምክንያቱም ይህንና ያን ያንተ ያለን እዚህ ጋር ቋንቋ ያስፈልገናል። ቋንቋውን ይኸው ቋንቋ ካለን። ስለዚህ ምንድነው ጥያቄ አሁን እዚህ ጋር እንድታዩ የምፈልገው requirement ኦች በራሳችሁ ፍላጎት ያላችሁን document ምን መሆን እንዳለበት ማሟላቱን check ማድረግ የምችሉት በራሳችሁ እየቀያየራችሁ ማየት ትችላላችሁ። የሚቻልበት room ኡ ካለ ቋንቋ መውሰዱን ተገቢ ሊሆን ይችላል ማለት ነው። ቋንቋ በተለይ ይህን ሁለተኛው ላይ ቀጣይ እናንተ ዲግሪ equivalent ነው አይደለም ከተባላችሁ አስፈላጊው ከሆነ ነው። By the way አንደኛ እኔ የምመክረው scholarship በተለይ ዲግሪ ያላችሁ ሰዎች scholarship መሞከር ብትችሉ እድሉ ስላላችሁ more እዛ ላይ focus ማድረጉ ተገቢ ነው የሚል እንትን አለኝ። ከዛ ውጭ የሆናችሁ ግን አማራጩ በዚህ የሆናችሁ ሰዎች ደግሞ ይህን አማራጭ የሚያሰፋላችሁን እድል አንደኛ ቋንቋ መማሩን ቋንቋ መፈተኑን መውሰዱ ለእናንተም ወሳኝ ስለሆነ እሱን እንደ ግብዓት ውሰዱት። ስለዚህ አሁን ጀርመን ላይ ያለውን ቅድም እንዳልኳችሁ አውሮፓ ላይ የስራ እድል አለ ወይ መሄድ እንችላለን ወይ ለሚለው ግብዓት ነው መግቢያን የሰጠኋችሁ። የሚቻልበት እድሉ እንዳለ እኔ ታማኝ ብዬ እኔም አምኜበት ያቀረብኩት ይህንን ነው። Normally እናንተ ቤት ቁጭ ብላችሁ check የምታደርጉት አሁን የመጀመሪያው ጀርመን ላይ ያለውን experience አይተናል። ሌላ ቦታ ካለና እንደዚህ አሳማኝ ካለ መረጃዎች convincing ከሆኑ እኔም ሳቀርባቸው መረጃ ካላቸው ለእናንተ ወደፊት አመጣለሁ። ጥያቄው ግን እድሉ እንዳለ ፍላጎት ላለን ሰዎች ነው ሁሌ የምናገራለሁ።
ለመውጣት መውጣት እንደሌለብን ምክሬ ነው። ሁሌ መውጣት አስፈላጊ ሆኖ ካገኛችሁት ለመውጣት ለምትፈልጉ ሰዎችና ግራ ለተጋባችሁ ነው መረጃ እየሰጠሁ ያለሁት። ስለዚህ ግራ የገባችሁ ሰዎች ካለ መግቢያ እንዲሆናችሁ ነው ይሄን የሰጠው። ስለዚህ አውሮፓ ላይ መግባት ይቻላል። ከተገባም ቢያንስ በዚህ መንገድ check ማድረግ ከተቻለ፣ ሌሎች መረጃ የምትፈልጓቸው ነገሮች ካለ፣ ይሄ ይሰራልን የሚል room ካለ፣ ቅድም ያልኳችሁ website ኦችንም የምትፈልጓቸው ነገሮች ካሉ I think በ like በ subscription ልወቅ። Normally at least በዛ መንገድ ማወቅ ይቻላል። ላይ subscription ላይ like ላይ በተከታታይ like ከተገኘ I think that will be መረጃ ማግኘት ይቻላል ማለት ነው። ወይም chat ላይ መጻፍ ይቻላል የሚለውን ነው። ስለዚህ ይሄ መረጃ ጠቅሟችሁ ከሆነ ለቤተሰብ ለጓደኛ ማካፈላችሁን እናንተም subscribe ማድረጋችሁ አይለየን ነው። አመሰግናለሁ ስለነበረ መልካም እድሉ ተመኘው። ሰላም ለሀገራችን ለሁላችንም ተመኘው። Bye bye, thank you.